እሺ፣ ክፍሎቹን ከፋፍለን እያጠናን ነበረ። መታሰቢያ ጥቅሳችን የሚገኘው ደግሞ በምሳሌ ምዕራፍ 6 ከቁጥር 16 እስከ 19 ነው። እንደዚህ ይላል፣ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባትንም ነፍሱ አጥብቃ ትጸየፈዋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕ ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ልብ፣ ወደ ክፉ የሚሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድማማች መካከል ጠብን የሚዘራ የሚል ነው። እግዚአብሔር ዛሬም እንዲያስተምረን አጭር ጸሎት እናድርግ። እግዚአብሔር ዘላለማዊ እግዚአብሔር አብ አባትና አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ምሽት እጅግ አድርገን እናመሰግንሃለን።
አሜን።
እግዚአብሔር አባትና አምላካችን ሆይ፣ ከያለንበት ስለሰበሰብከን፣ ዛሬም ልትናገረን ጌታ ሆይ በሕይወታችን ሊቆረጥ የሚገባውን ሁሉ ልትቆርጥ ዛሬ በዚህ ስፍራ ስለተገኘህ፣ ቃልህን ልትልክልን ዛሬም በመካከላችን ስላለህ እጅግ አድርጌ አመሰግንሃለሁ።
አሜን።
እግዚአብሔር አባትና አምላኬ ሆይ፣ እኛ ደካሞች ኃጢአተኞች ልጆች ነን። እግዚአብሔር ሆይ፣ አንተን በሚያስከፋ፣ አንተን በሚያሳዝን በብዙ ኃጢአት እየተመላለስን ያለን ነን። ጌታ ሆይ፣ ዛሬ ግን እንጸልያለን። እግዚአብሔር አባትና አምላኬ ሆይ፣ በፊትህ ከእግሮች ስር እንገኛለን። በኢየሱስ ስም አንተን የሚያስከፋህን፣ አንተን የሚያሳዝንህን የእኛን ኃጢአት በደል ሁሉ እስከ ወዲያኛው እንድትቆርጥልን እኔ ጸልያለሁ።
አሜን።
እግዚአብሔር አባትና አምላኬ ሆይ፣ ቃልህን ሰምተን የተጣልን እንዳንሆን፣ እግዚአብሔር ሆይ በአንድ ጆሮአችን ሰምተን በአንድ ጆሮአችን እንዳናፈስ፣ ጌታ አባትና አምላኬ ሆይ፣ ዛሬ በዚህ ሰዓት የምትናገረን ቃል ሁሉ በጌታ በኢየሱስ ክርስቶስ ስም ለሕይወት ይሁንልን።
አሜን።
እግዚአብሔር ሆይ፣ ልታንጽ የወደድከውን ሁሉ እንድታንጽ፣ ጌታ ሆይ መንገዱን ልታቀና የወደድከውን ሁሉ መንገዱን እንድታቀና፣ ጌታ ሆይ ልታስተካክል፣ እግዚአብሔር ሆይ የማይገባውን ልትቆርጥ የወደድከውን ሁሉ ያለመከልከል ከኛም ከማንነታችን ላይ እስከ ወዲያኛው እንድትቆርጥ እኔ ጸልያለሁ።
አሜን።
ጌታ ሆይ ቃልህ ያንጽ ይገስጸን።
አሜን።
እግዚአብሔር ሆይ ለመንገዳችን ለእግራችን ብርሃን መብራት ይሁንልን።
አሜን።
ጌታ ሆይ አንተን ሰምተን መራመድ መጓዝ እንድንችል እንድትረዳን እማጸናለሁ።
አሜን።
እኔ ደካማ ልጅህንም ልትጠቀምብኝ ስለወደድክ እጅግ አድርጌ አመሰግናለሁ።
አሜን።
ጌታ ሆይ የትኛውም አይነት ኃጢአት፣ በደል፣ መተላለፌ እግዚአብሔር ሆይ ልትናገር የወደድከውን እንዳይከለክል እኔ ጸልያለሁ።
አሜን።
እግዚአብሔር ሆይ ያንተን ቃል ብቻ ማስተላለፍ እንድችል፣ ጌታ ሆይ ሙሴን ስትልክ አንተ ሂድ እኔ እናገራለሁ ብለሃል። እግዚአብሔር ሆይ እኔ በዚህ ስፍራ ቆሜያለሁ። በኢየሱስ ስም አንተ ብቻ ግን ተናገር።
አሜን።
ጌታ ሆይ የኔ ሀሳብ፣ የኔ ማስተዋል፣ ጌታ ሆይ የኔ እውቀት የምለው አንዳች ነገር ካንደበቴ እንዳይወጣ እኔ ጸልያለሁ።
አሜን።
መንፈስ ቅዱስ አንተ እንድታስተምረን እኔ እማጸናለሁ።
አሜን።
ጌታ ሆይ ልትለወጥ ልትታነጽ የሚገባት ነፍስ ዛሬ አንተ እንዳታልፍባት እኔ እማጸናለሁ።
አሜን።
እንደ እኔ ባሪያህም አንተ ተናገረኝ።
አሜን።
እግዚአብሔር ሆይ ምሽታችንን ሁሉ ለታመኑት እጆች አደራ አሳልፈን ሰጠን።
አሜን።
በነገር ሁሉ ክበር፣ በመካከላችን ስለተገኘህ እናመሰግናለን።
አሜን።
በጌታ በኢየሱስ ክርስቶስ ስም።
አሜን።
ዛሬ ስመጣ በታክሲ ውስጥ ያጋጠመኝን ነገር ላካፍላችሁና ልጀምር። ታክሲ ውስጥ ገብቼ ከመገናኛ ወደ 02 እየመጣሁ እያለ አንድ ልጅ ነበረ ጋቢና እና መጽሐፍ እያነበብኩ ነበር፣ መጽሐፍ ቅዱሱን እና ይሄንን መንፈሳዊ መጽሐፍ እያነበብኩኝ ነበርና እኔን ያየኛል፣ መጽሐፉን ያያል፣ እኔን ያየኛል በጣም ረጅም ሰዓት። እና ለምንድን ነው የምታነቢው አለኝ። የምር በቃ የምር ተቆጥቶ ማለት ነው። እና ከዛ ምንድን ነው የምታነቢው መጀመሪያ አለኝ። መንፈሳዊ መጽሐፍ ነው። አዎ እኮ አየሁት እኮ እግዚአብሔር ምናምን የሚል ነገር አየኋል። እንዴት በዚህ ጊዜ እንደዚህ አይነት ነገር ታነቢያለሽ? በጣም እንትን ብሎ ማለት ነው። ታዲያ ምን ላንብብ አልኩት። ቆይ የምታነቢው ለምንድን ነው አለኝ። ከዛ ለህይወት አልኩት። ከዛ ለእውቀት ነው ለምንድን ነው ሲለኝ ለህይወት ነው ማለት ነው ስለው ጊዜ ታዲያ ኧረ በስመ አብ የሚናገረው ነገር ጠፋውና መጨረሻ ላይ ታዲያ ምን ላንብብ አልኩት። ግራ ገባኝና ከዛ የዓለማዊ ነገር ልብ ወለድ ምናምን አታነብ እንዴ? ከውሸት ታሪክ የእውነተኛ ታሪክ አይሻልም ስለው አረር አለ፣ አንገሸገሸው። በቃ በጣም ረጅም ሰዓት በመካከል እየገባ ረጅም ሰዓት ሲያዋራኝ ነበር እና በጣም አንድ ነገር እያስተዋልኩኝ መጣሁኝ። የእውነት እግዚአብሔር በዚህ ስፍራ እንዲቆም ያደረገው የሆነ ምክንያት አለው፣ የሆነ መንገድ አለ ያስመጣኝና አውቀዋለሁ የእሱን ስሜት በትክክል። እኔም አጠገቤ እንደዚህ ሲያነቡ እስኪገርመኝ ድረስ የነበርኩበት ጊዜ አለና የእውነት በእናንተ ፊት ዛሬ እግዚአብሔርን በጣም አድርጌ ማመስገን እፈልጋለሁ።
ምክንያቱም እዚህ ስፍራ የመቆሜ ምክንያት ማንም አይደለም እግዚአብሔር ነው እና እኔም በሱ ቦታ በሱ ስፍራ ነበርኩኝና ያንን መረዳት ነበረኝ። ግን ዛሬ እግዚአብሔር የትክክለኛውን መንገድ ስለሰጠኝ በፊቱ ደግሞ እንዳገለግለው እድልን ስለሰጠኝ እግዚአብሔርን እጅግ አድርጌ አመሰግነዋለሁ።
አሜን።
በጣም እንድናስተውለው የምንፈልገው ነገር እዚህ ስፍራ ስንቆም በዚህ ቦታ ስንቀመጥ መርሳት የሌለብን ነገር የተሻለን ሆነን አይደለም። በቃ የተሻለን ወይም የተገባን ስለሆነን አይደለም። እግዚአብሔር በጸጋው ስለመረጠን በቃ እድለኞች ከምንም በላይ እድለኞች ስለሆንን ነውና ይህንን የመረጠን አምላክ ለዘላለም ብሩክ ይሁን።
አሜን።
ቀጥታ ወደ ዛሬ መልእክታችን እንግባና በባለፉት ሁለት ሳምንታት ምን ምንን አይተን ነበር የሚያስታውሰኝ? እሺ፣ ትዕቢተኛ ዓይንና ሐሰተኛ ምላስ፣ ሌላ ደግሞ በሐሰት የሚናገር ሐሰተኛ ምስክር የሚለውን አይተን ነበረ። ዛሬ ደግሞ እግዚአብሔር በረዳን መጠን ጠቅለል ለማድረግ እንሞክራለን። ዛሬ እንደ መጀመሪያ እንድናነሳው የፈለኩት ንጹሕ ደም የሚያፈሱ እጆች ከሚለው እንድንነሳ ነው የፈለኩት። እግዚአብሔር ከሚጠላቸው ብሎም ከሚጸየፋቸው ኃጢአቶች መካከል አንደኛው ሌላኛው ምንድን ነው? ንጹሕ ደምን የሚያፈሱ እጆች። ሁል ጊዜ ንጹሕ ደም የሚያፈሱ እጆች ሲባል ቀጥታ አይምሯችን ላይ የሚመጣው ምንድን ነው? ከአስርቱ ትእዛዛት ውስጥ ምን የሚለው አትግደል አይደለም። ስለዚህ አንድ ነገር ሁል ጊዜ ይመጣል። ብዙ ጊዜ ብዙዎቻችን በብዙ ኃጢአት ውስጥ እንዳለን ወይም ደግሞ ብዙ ኃጢአት እንደምንጠነቀቅ ይሄንን ነገር ግን አናስተውልም። መግደል የሚለው ቀጥታ አይምሯችን ላይ ምኑ ነው የሚመጣው? አካላዊ አይደለም፣ አካላዊ የሆነ መግደል ነው የሚመጣው። ግን ማቴዎስ ወንጌል እንደዚህ ይለናል። ኢየሱስ እያስተማረ እንደዚህ አለ። በማቴዎስ ወንጌል ምዕራፍ 5 ከቁጥር 21 እስከ 22 ላይ ለቀደሙት አትግደል እንደተባለ ሰምታችኋል፣ የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙን ጨርቃም የሚል ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለው ሁሉ የገሃነም እሳት ፍርድ ይገባዋል። ስለዚህ አትግደል የሚለው አንድም አካላዊውን ነው፣ ሁለትም ደግሞ ምን ነው? ጥላቻ ነው አይደል? የሚቆጣ ይላል። ከመካከላችን ተቆጥቶ ማያውቅ ሁላችንም እንቆጣለን አይደል? ይሄ ተፈጥሯዊ ስሜት ነው። እግዚአብሔር በማንነታችን በባህሪያችን የሰጠን ሁሉ ለመልካም እንድንጠቀምበት፣ ልክ ያልሆነ በእኛ ተፈጥሮ የተፈጠረ ምንም ነገር የለም። ሁሉም ተፈጥሯችን እግዚአብሔር ለምን እንድንጠቀምበት ነው የሰጠን? ለመልካም እንድንጠቀምበት። ነገር ግን የሰው ልጆች ለምን ይጠቀሙበታል? ለመጥፎ ይጠቀሙበታል። ስለዚህ ዛሬ ግን በሁለት ክፍል እንክፈለውና አንደኛው ቀጥታ ደምን ስለማፍሰስ ወይንም ደግሞ የሰው ልጆችን ስለመግደል ትንሽ እናውራ። ምክንያቱም አሁን አሁን ላይ በተለይ ዛሬ ዛሬ ሁላችንም ብዙዎቻችን ስለ ሞት ዜና እንሰማለን። በየቀኑ በሚባል ደረጃ በ social media እንደ ቀልድ ሰዎች እየታረዱ እናያለን። በጣም ብዙ ክፉ ቪዲዮዎችን እናያለን። ይሄን ሁሉ እያየን ግን ምን እየሆነ መጣ? ነገሩ እየቀለለ በጣም normal ነገር እየሆነ። ሰይጣን ከሚያደርግብን ነገር አንዱ ምንድን ነው? ኃጢአትን ምን እንድንለው ነው የሚያደርገን? እንድንለማመደው፣ ከዛ በቀላል ቀላል እንዲሆንብን። የእውነት መጽሐፉን ሳነብ አንድ ነገር አገኘው። ሞት የሚለውን ነገር definition ሲሰጠው ሞት የሰው ልጅ ወደ ዘላለማዊ ሕይወት ወይንም ደግሞ ወደ ዘላለማዊ ሞት የሚሄድበት ምኑ ነው? በር ነው። ከአንድ ሰው ከሞተ በኋላ እስከ ክርስቶስ ምጽአት ድረስ ምን ማድረግ እድል የለውም? ንስሐ የመግባት ራሱን የመመለስ ምን የለውም? እድል ፈንታ የለውም። የእውነት የሰው ልጆችን የሚገሉ ሰዎች ይህንን ያስቡታል። በጣም ካስገረመኝ አንድ ጥናት ላካፍላችሁ። በእስር ቤት የተደረገ ጥናት ነው። አብዛኛው በእስር ቤት ውስጥ በግድያ ወንጀል የተጠረጠሩትና የገቡት አብዛኞቹ ሰዎች የተፈረደባቸው interview ሲደረጉ የቅጽበታዊ ንዴት ነው ያንን ወንጀል እንዲያደርጉ ያደረጋቸው።
የቅጽበታዊ ንዴት ወይም ቁጣ። አንድ ባልና ሚስት በድንገት ባልየው ይቆጣል። አንድ ሁለት አንድ ሁለት ይባላል። የሆነ ነገር አንስቶ አናቷን አይደል? ከዛ ያቺ ሴት ምን ትላለች? ከዛ ያ ሰው ለዘላለም ወደ እስር ቤት። ነገር ግን ያቺን ሰዓት ያቺን moment ቢያሳልፈውስ ነው። አብዛኛዎቹ በእስር ቤት ውስጥ ያሉ ሰዎች ጸጸታቸው ይሄ ነው። ምን አለ ያቺን ሰዓት ባሳለፍኳት፣ ምን አለ ያቺን ሰዓት በታገስኩ ኖሮ፣ ምን አለ ያቺን ሰዓት ቁጣዬን በተቆጣጠርኩት ኖሮ። የሁሉም ነገር መነሻ ቁጣ ነው። ታዲያ መጽሐፍ ቅዱስ አትቆጡ እያለ ነው? አይደለም። በመጽሐፍ ቅዱሳችን ውስጥ በአዲስ ኪዳን ኢየሱስ ሲቆጣ እናውቃለን አይደል? ኢየሱስ የተቆጣው በየትኛው ክፍል ላይ ነው? በቤተ መቅደስ ውስጥ ምን እየሸጡ እየነበረ ያልተገባ ቤተ መቅደሱን ቤቴ የምን ቤት ይሆናል አለ? ጸሎት ቤት ይባላል። ኢየሱስ በዛ ስፍራ ተቆጥቷል። ስለዚህ የሰው ልጅ አይቆጣም አይደለም። በተመሳሳይ ሁኔታ ደግሞ በብሉይ ኪዳን በቁጣው ስህተቱን በመስራት ከነዓንን ሳያይ የቀረው ማን አለ? ሙሴ አለ። 40 ዓመት እስራኤልን ከመራ በኋላ ያቺን moment ማለፍ አቅቶት ከነዓንን ከምን አያት?
ከሩቅ።
ያቺን የናፈቃትን ያቺን የሚወዳትን ከነዓንን ሳያይ ቀረ። ቅድም እንዳልኩት እግዚአብሔር በሕይወታችን ውስጥ በማንነታችን ውስጥ ያለው የትኛውም የተፈጠረው ስሜታችን ትክክለኛ ነው። እግዚአብሔር የተሳሳተበት የትኛውም ነገር የለም። ነገር ግን የሰው ልጆች እንዴት እንቆጣለን? አንዳንድ ወላጆች ልጆቻቸውን ተቆጥተው የሚናገሩት ንግግር ልጆች ለዘላለም ጠባሳ ነው። በብዙዎች መካከል ጸብ፣ በብዙዎች መካከል ጥላቻ፣ ክፋትን የሚያመጣ ብሎም ደግሞ ለግድያ የሚያበቃ አንዱ ቁጣን አለመቆጣጠር። ወንድሙን ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል፣ ደንቆሮ የሚለው ሁሉ የገሃነመ እሳት ፍርድ ይገባዋል ይላል። እኔ አንዳንዴ በጣም የሚገርመኝ በተለይ በፊት እግዚአብሔር ይመስገን አሁን በጣም እየቀነሰልኝ የመጣ ነገር ነው እና አንድን ሰው እንደዚሁ አይታችሁት ይህች ልጅ ስጠላ፣ ይሄ ልጅ ስጠላ፣ ከዛ ሰው ጋር ምንም ያገናኘን ወይም intimacy ምንም ነገር የለንም። አግኝተነው በህይወታችን ውስጥ ምንም አይነት contribution የለውም። ግን እንደዚሁ አይተነው ምን እንለዋለን? እግዚአብሔር የጥላቻን መንፈስ ከውስጣችን ይንቀል።
አሜን።
መጽሐፍ ቅዱስ ይናገራል። ወንድሙን የሚጠላ እርሱ ምንድን ነው?
ነፍሰ ገዳይ።
ስለዚህ እግዚአብሔር ዛሬ በቃሉ ንጹሕ ደምን የሚያፈሱ የሚገሉ መጽሐፍ ቅዱስ በቃሉ ውስጥ ልክ እንደተናገረ አትግደል እንዳለ እግዚአብሔር በምኑ አይደራደርም፣ በሕጉ አይደራደርም። ምክንያቱም የሰውን ልጅ ሊፈጥር የተገባው ማን ብቻ ነው? እግዚአብሔር ብቻ ነው። ስለዚህ የሰጠውን ነፍስ ሊወስድ የተገባው ማን ብቻ ነው? እርሱ ብቻ ነው። ወደ ሁለተኛው ክፍል እንሂድ። ዛሬ የተያዙ ሀሳቦች ስለሆኑ ጠቅለል ለማድረግ እሞክራለሁ። ክፉ ሀሳብን የሚያበቅል ልብ ይላል። በባለፈው ክፍላችን ላይ ስለ ሐሰት፣ ሐሰትን ስለመናገር ስንናገር የምን ኃጢአት ነው ስንል ነበር? ልብ ላይ አይደል? ልብ ላይ የሚያልቅ ኃጢአት። ከዛ በኋላ በምን ይወጣል? በአንደበት ይወጣል። ክፉ ልብን የሚያበቅል ልብ ሲል ክፉ ሀሳብን በሰው ልጆች ላይ ሊያበቅል የሚችለው ነገር አንደኛ ምንድን ነው? ቂም ነው። የሰው ልጅን መጥላት፣ ይቅር ባይ አለመሆን። ለደቂቃ በሕይወታችሁ የበደላችሁ ወይም ክፉ አድርጎብኛል ብላችሁ የምታስቡትን ሰው በአእምሯችሁ እንድታስቡ እፈልጋለሁ። ከዛ ውስጣችሁ ይሄንን ሰው ስታስታውሱት ምን ተመኛችሁለት? ምን አሰባችሁለት? የምትጠሉትን የሕይወታችሁን የሆነን ክፍል ያጎደለ የበደላችሁ ያንን ሰው ስታስቡት ወደ ምን አመራችሁ? እንደ ሰው ብዙ ጊዜ ምንን እንመኛለን? ክፉን አይደል?
ላደረጉብን፣ የህይወታችንን ክፍል የሆነ ነገር ላደረጉብን፣ በብዙ ያጎዱንን ሰዎች ስናስብ አይምሯችን ቀጥታ መጀመሪያ የሚያስበው ክፉ ነገር ነው። ግን መጽሐፍ ቅዱስ እንደዚህ ይላል። በማቴዎስ ወንጌል ምዕራፍ 5 ከቻለን ሁላችንም አውጥተን አብረን